ሞኝ ያሳድግ። ልጄን አሳድጋለሁ። ችግር ካለ የልጅ ልጄን አሳድጋለሁ። ግን የወለደችው እሷ ናት። በህይወት አለች፣ ራሷ ታሳድግ። ለምን ጊዜን እናንተ እድሜን በሙሉ የሚሰጥ ለምን ብዬ ምን ነው እኔ ኑሮ አያምረኝም እንዴ? ልጆቹ ብልጥ ናቸው። ልጆቹ እዛ ይሄዳሉ አይደል? እናትየው ጋራ የፋኒ እናት ጋራ ሄደው የፋኒ እናት ያበሰለችውን ወይ የሆነ ነጠላ ይዘውላት ሄዳሉ። ከነጠላ ከቀሚሱ የበለጠ በልተው ነው የሚመጡት። ልጅ አሸክመዋት በልተው ጉልበቷን ብልት አድርገው የፋኒ እናት አያት ብለው አድርገው ተዝናንተውባት ነው የሚመጡት። እናቴ እኔ ብልጥ ስለሆንኩ ነው ያመለጡት ነፍሴ ልጆች።
ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች በያላችሁበት ሁሉ ሰላማችሁ ይብዛልን። ዛሬም አዳዲስ በሆኑ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሶ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ከሰሞኑ በተለያዩ social media ዎች በተለይ ደግሞ እንግዲህ በቲክቶክ recorded ሆኖ የተለቀቀው ቪዲዮ በጣም ብዙዎችን እያነጋገረ ይገኛል። ይኸውም እንግዲህ ምንድነው ጂጂ ኪያ ስለ ልጇ ሳምሪ እንዲሁም ስለ ልጇ ባለቤት ስለሆነው ፋኒ እንዲሁም ስለ ቤተሰቦቹ በጣም በምሬት ሆና ስትናገር ነበር። እንግዲህ ጂጂ ኪያ ስለ ልጇ የባል ቤተሰቦች በተለያዩ ጊዜያቶች ነው መጥፎ ነገሮችን የማይገቡ ንግግሮችን የምትናገረው ብዙዎቻችን እንደምንሰማው። ታዲያ የሆነ ጊዜ ሰላም ሲፈጠርና ዝም ስትላቸው፣ የሆነ ጊዜ ደግሞ እንደ አዲስ ስትሰድባቸው፣ የተለያዩ ንግግሮችን ስትናገራቸው ነው በተለያዩ ጊዜያቶች ላይ የምንመለከት የነበረው። ከዚህ በፊት ለማስታወስ ያህል የልጄ የሳምሪ የባሏ የፋኒ ዘመዶች ጠንቋይ የሚያምኑ በጥንቆላ የሚያምኑ እንኳን ልጄን ሳምሪን ቀርቶ እኔ ላይ ሁሉ ጥንቁልና ድግምት አድርገው እኔም በብዙ ነገር ለማሳሰር በብዙ ነገር እንዳይሳካልኝ ለማድረግ የጣሩ ግለሰቦች ናቸው በማለት ጭምር ነው እንግዲህ የተለያዩ ጊዜያት ላይ social media ላይ የመጣች ሁሉ ስትናገር የነበረው። እንግዲህ እነዚህ ቤተሰቦች ጂጂ ኪያ ያው ከልጇ የባል ቤተሰቦች ጋር አብረው ሆኖ ቪዲዮ እንኳን ተመልክተን አናቅም። ይህ ማለት ምንድነው? በአካል ሁሉ እኔ ተገናኝተው የሚያውቁ አይመስለኝም። ይሁን እንጂ ስለ ልጇ የባል ቤተሰቦች በተለያዩ ጊዜያት የማይገቡ ንግግሮች በምታረገው ንግግር በጣም ብዙ ሰው ይደነግጣል። እባክሽ የልጅሽ ቤተሰቦች ናቸው፣ የልጅ የባል ቤተሰብ ማለት የአንቺን ቤተሰብ ነው፣ ልጅሽንም ተንከባክበው የሚይዙ ግለሰቦች ናቸው። እንዴት በዚህን ያህል ደረጃ ሚዲያ ላይ እየወጣች ትናገሪያለሽ? በማለት ጭምር በጣም በተለያዩ ጊዜያቶች ነው ብዙ ሰው እባክሽ ተይ አትናገሪ እያለ ሁሉ ሊያስቆማት የሚሞክረው ማለት ነው። ታዲያ እንግዲህ ረገብ ብሎ የቆየው የእነዚህ የቤተሰብ ጉዳይ አሁን ደግሞ እንደ አዲስ እነዚህን ቤተሰቦች እየተናገረቻቸው ትገኛለች። በቪዲዮ መግቢያም እንደተመለከታችሁት የሆነ ሻንጣ ወደ ኢትዮጵያ ወደ ሀገሯ መሄድ ፈልጋ ይዛ ሄዳ ነበረ ልጇ ሳምሪ። ታዲያ ያንንም ሻንጣ ሳትመልስ ትቀራለች መሰለኝ። ይሄንን ምክንያት አድርጋ እንግዲህ አብራ የፋኒን ዘመዶች ሁሉ ነው ስትናገር የነበረው። ያው በተለያየ ጊዜያቶች እንደምንመለከተው ፋኒና ሳምሪ በተለይ ዩቲዩብ ቻናላቸውን የሚከታተል ማወቅ ይችላል። ብዙ ጊዜያቸውን ከሚኖሩበት ጀርመን ሀገር ወደ ኢትዮጵያ በመምጣት 3 ወር 4 ወር እየቆዩ ጥሩ ጊዜያቶችንም ሀገራቸው ኢትዮጵያ ላይ እያሳለፉ ነው ተመልሰው ወደ ጀርመን ሀገር የሚሄዱት። ታዲያ እንግዲህ ይህን ምክንያት በማድረግ ነው የፋኒን እናት በተለያዩ ንግግሮች ስትናገራት የነበረው። እንደኔ ብልጥ ሁኚ፣ እኔ እነሱ ገንዘብ ያላቸው ሰው ናቸው፣ ልጃቸውን አምጥተው እኔ ጋር ሊያስቀምጡ ሲፈልጉ እኔን እንደ ሞግዚት ሊቆጥሩ ሲፈልጉ አልፈቅድላቸውም። ስለዚህ እንደ ሞኝ አትቆጠሪ፣ አንቺም የነሱን ልጅ የመያዝ ግዴታ የለብሽም፣ በስመ አያት ተብለሽ መልፋትም የለብሽም በማለት ጭምር የማይገቡ ንግግሮችን እንግዲህ የፋኒን እናት ስትናገር ሰምታለች። አለፍም ብላ ሞኝ ነች የፋኒ እናት በጣም እንትን በቃ ብልጠትም የላትም። እነሱ ዩቲዩብ ቀረጻ አለ ብለው ነይ ብለው ሲያስገቧት ዝም ብላ ትገባለች። ምንም አይነት ነገር ሳያካፍሏት፣ ምንም አይነት ነገር ሳይሰጧት እነሱ ልጅ ያዥም ነው ያረጓት በማለት ጭምር በጣም አስገራሚ ንግግሮችን የተናገረችው። ታዲያ በዚህም ንግግሯ ብዙ ሰው ነው የደነገጠው። የልጅ ልጅ ማሳደግ ማለት ልጅ እንደማሳደግ ማለት ነው። እንዴት እንደዚህ ያለ መልእክት ታስተላልፊያለሽ? አንቺ ፈጣሪ ሳያድልሽ ቀርቶ የልጅ ልጆችሽን ካላሳደግሽ፣ የፋኒ እናት ደግሞ ፈጣሪ አድሏቸው የልጅ ልጆቻቸውን ቢያሳድጉ ቢንከባከቡ ምንም ማለት አይደለም። እንዴት እንደዚህ የማይገቡ ንግግሮችንስ ትናገሪያለሽ? በማለት ጭምር በጣም ብዙ ሰው በ comment እዛው ላይ ራሱ ሲናገሯት ነበረ። ታዲያ እንግዲህ ጂጂ ኪያ ያው እንደ በፊቱ ማንንም ሳትሰማ live ላይ ነው እንግዲህ የፋኒን ዘመዶች ጥቅልል አድርጋ ስትሳደብ የነበረው። ጂጂ ኪያ እንግዲህ አሁን በሰራችው የቲክቶክ live ቪዲዮ ላይ እንግዲህ የፋኒ እናት ያለምንም ጥቅም በቃ እንደ ሰራተኛ እንደ አገልጋይ ዝም ብለው እያገለገሉ እንደሆኑ ትናገር እንጂ ከዚህ በፊት በነበረው የተለያዩ ቪዲዮቿ ላይ ደግሞ ምን ትል ነበረ? ምንም ነገር ለእኔ ለእናቷ እንዲሁም ለወንድሟ ናቲ ሳታረግ ለፋኒ ዘመዶች ለባሏ ዘመዶች ነው ሁሉን ነገር የምታረገው። በምን አይነት ነገር እንደያዟትም አላቅም፣ በጥንቁልና የያዟት ይመስለኛል በማለት ደግሞ በሌላ ጊዜ ደግሞ ለየት ያለ ንግግርን ነው እንግዲህ ስትናገር የነበረው። ጂጂ አንድ ቋሚ የሆነ ንግግርም የላትም። አንዳንዴ ምን ትላለች? የልጄ የባሏ ዘመዶች የፋኒ ዘመዶች በጥቅም ነው የያዟት ልጄን ትላለች። አንዳንዴ ደግሞ ምንም ሳይጠቀሙ እንዲሁ በባዶ ነው ራሱ የምትጠቀምባቸው። ፋኒና ሳምሪ ብልጥ ናቸው፣ ቤተሰቦቻቸውን ዝም ብለው መጠቀሚያ ነው ያደረጉት። እኔ ግን እንዲጠቀሙብኝ ስለማልፈቅድ እኔ አርቂያቸዋለሁ። ያው የፋኒ እናት ነች ባለዕዳ፣ እሷን እንደፈለጉ ያንገላቱ እንደፈለጉም ማዘዝ ይችላሉ። እኔን ግን እንዲናገሩኝ ልጅ ያዥ እንዲያደርጉኝ ምንም አይነት ነገር አልፈቅድላቸውም ብላለች። አያይዛም ያለችው ምንድን ነው? የልጅ ልጆቼ ተቸግረው እስካላየው ድረስ፣ በችግር በማጣት የሰው ዓይን እስካልገረፋቸው ድረስ፣ እናትም አባትም እስካሉ ድረስ የእነሱ ግዴታ ነው። እነሱ ነው የማስተማር የመጠበቅ የመንከባከብ ግዴታም ያለባቸው። እኔ እንዲች ብዬ የልጅ ልጆቼን አልነካም በማለት ጭምር እንግዲህ ገራሚ የሆነ ንግግሯን የተናገረችው። እንግዲህ ፋኒና ሳምሪ ኢትዮጵያ በሚመጡበት ጊዜ የተለያዩ ጊዜያቶችን ከፋኒ ዘመዶች ጋር አብረው በመሆን ያሳልፋሉ። ለበዓል አንድ ላይ ነው የሚያሳልፉት። እንዲሁም ከሚኖሩበት ጀርመን ሀገር መጥተው ኢትዮጵያም ሲያርፉ የሚያርፉት ያው የፋኒ ዘመድ ጋር ነው። አንዳንዴም ደግሞ ምን አይነት ቪዲዮዎችን ያሳያሉ? ለፋኒ እናት የተለያዩ አይነት ስጦታዎችን ሲሰጡ፣ ለእህት ለወንድሞቹም የተለያዩ ነገሮችን ሲያደርጉ በዩቲዩብ ቪዲዮቸው ላይ እየቀረጹም ያሳያሉ። ታዲያ እነዚህን ሁሉ በማየት ጂጂ በቃ አንዳንዴ ተሰምቷት ሁላ ትናገራለች። ከዚህ በፊት ምንድን ነው ያደረጉት? ፋኒና ሳምሪ ፍቅር ዲዛይን የሚባል interior design ወይም የቤት ማስዋብ የሚባለው አይነት ስራ ላይ ይሰሩ ነበረ። ታዲያ ያንንም ስራቸውን ምክንያት በማድረግ እሱን ስራቸውን ለማስተዋወቅ ምን አድርገው ነበረ? የፋኒ እናት ኮንዶሚኒየም እጣ በሚደርሳቸው ጊዜ እነሱ ሙሉ ወጪውን በመሸፈን የውስጥ ማስዋብ ዲዛይኑን በራሳቸው ኃላፊነት ሆነው ያንን ቤት አሳምረው ጥንቅቅ አድርገው እንግዲህ ለፋኒ እናት surprise አድርገው እዛ ቤት ውስጥ እንዲያዩ አድርገዋቸዋል። ታዲያ እሱም ቪዲዮ እንግዲህ ተለቆ በጣም ብዙ ሺህ ሰው ነበር የተመለከተው። ታዲያ በዛም የነበሩ comment ኦች ምን ይሉ ነበረ? ያው ይኸው ፋኒ እናቱን አስከበረ፣ እሳቸውም ጥሩ በመሆናቸው ልጆቹን በማክበራቸው ሳምሪም እንግዲህ ያው አማቿን አክብራ ይኸው እንደዚህ በመሰለ ቤት ያው ተንቀባረሩ በማለት የተለያዩ ሰዎች ሲናገሩ ነበረ። ያው ጂጂ ነች ያላደላት፣ ጂጂ ነች ለዚህ ክብር ያላበቃት፣ እሷንም ነው የማይጠይቁት እንጂ በባሏ ቤተሰብ በፋኒ በኩል ያሉ ቤተሰቦችን አክብረው ይዘዋል ብለው ብዙዎች በ comment ሲናገሩ ነበር። ታዲያ እነዚህን ሁሉ ትመለከትና ነው እንግዲህ ጂጂ በተለያዩ ጊዜያቶች ላይ ትዝ በሚላት ሰዓት የማይገቡ ንግግሮችን በንዴትም ጭምር ሆና የምትናገረው። እኔ ከማንም ስለማልጠብቅ ነው እንጂ እኔ እንደዚህ አይነት ሰው የሚቆጨኝ የሚያስቀናኝ ቢሆን በጣም ብዙ ነገር ያንገበግበኝ ነበር። እኔ እርዳታ የምፈልግም አይደለም ትርዳ፣ ያው በልጄ ግን መጠቀማቸው ያሳዝነኛል። ልጄን ግን በቃ በምን አይነት ነገር እንደያዙብኝም አላቅም። ሙሉ ለሙሉ ወደ እነሱ ቤተሰብም ነው የተወሰደችው። እንግዲህ እሱም ፈጣሪ በሚፈታው ሰዓት ይፈተዋል በማለት ጭምር እንግዲህ ንግግሯን አድርጋለች ማለት ነው። እንግዲህ በፊት ጂጂ ኪያና ልጇ ሳምሪ የተለያዩ ንግግሮችን እንዲሁም መሰዳደቦችን ይሰዳደቡ ነበር በ social media። ጂጂ ኪያ የሆነ ንግግር ስለ ሳምሪ ስታወራ ሳምሪም በራሷ ዩቲዩብ መታ ለእናቷ ትመልስ ነበር። ታዲያ ከሆኑ ጊዜያቶች በኋላ ግን ሳምሪ ምንም አይነት መልስ ለእናቷ መልሳ አታውቅም ማለት ነው። ጂጂ ኪያ በቲክቶኳም በዩቲዩቧም አልፎ አልፎ እያነሳች ስለ ልጇ ባል ፋኒ እንዲሁም ስለ ቤተሰቦቹ ጠቅልላ ስትሳደብ ሁሉ ልጇ ሳምሪ ምንም አይነት መልስን መመለስ ትታለች ማለት ነው። የድሮ የሰራቻቸው ቪዲዮዎች ሁሉ እንደሚቆጯት አይነት ነገር ነው እንግዲህ የተለያዩ ሰዎች የሚናገሩት። በሆነ ጊዜ ስሜታዊ ሆና እንግዲህ ከ4 ከ5 ዓመት በፊት ያው ሳምሪ እናቷ በምትሰድብባት ጊዜ እናቷ ስትሰድባት በጣም በንዴት ሆና መታ social media ላይ ስለ እናቷ የተለያዩ ያለፉ ታሪኮችን የማይገቡ ንግግሮችን ሁሉ ተናግራ ብዙ ሺህ ሰው ነበር በጊዜው የተመለከተው። ብዙ ሺህ ሰው ነበር comment ም ሲሰጥ የነበረው። እንዴት እናትሽን በዚህን ያህል ደረጃ ስትሳደብ ያለሽ ብለው እሷን ሁሉ የተለያዩ ሰዎች ሲናገሯት ነበረ። በወቅቱ ግን እሷ ያው እንደዛ የተናገረችው እናቷ አናዳት ስለነበረ እንደሆነ ገልጻለች። ይሁን እንጂ ከጊዜያት ወዲህ ግን የሳምሪ አቋም ምንድን ነው? እናቷ ምንም አይነት ነገር ብትሰድባት እሷ ከእንግዲህ social media ላይ መታ መናገር እንደማትፈልግ፣ ምክንያቱም social media ላይ አንድ የተናገሩት ንግግር ሁሌም እንደሚቆይ፣ ሁሌም በቃ social media የተፖሰተ ነገር እንደማይለቅም ስለተረዳች ከእናቷ ጋርም መመላለስ እንደማትፈልግ ነው እንግዲህ ጠቅለል ባለመልኩ እንግዲህ አጠገቧም ያሉ ሰዎች የሚናገረው። እሷ ብትሞት ለእናቷ አትመልስም። ያው በተስማሙ ጊዜ አብረው ቪዲዮ ይሰራሉ፣ ካልተስማሙም ዝምታን ነው እንጂ የምትመርጠው ከእናቷ ጋር ከፍ ብላ በመሰዳደብ በተለይ ደግሞ በ social media መነጋገርን እንደማትፈልግ ምርጫዋም እንደማታደርግም ጭምር ነው በዙሪያ ያሉ ሰዎች የተናገሩት።
ማለት ነው። እንግዲህ ጠቅለል ባለ መልኩ ከሰሞኑ በተለያዩ social media ዎች ሲዟዟሩ ከነበሩ ቪዲዮዎች መካከል ጂጂኪያ እንዲሁም ልጇ ሳምሪን እንዲሁም የሳምሪ ባለቤቷ ዘመዶች የሚመለከቱ ነበር። በሌላ ቪዲዮ እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።